አባቱን ለመሸኘት የጸሎት ስነ ስርዓት እየተካሄደ ባለበት ሰዓት ድንገት ስርዓቱን አቋርጦ ይህ ሞት ሳይሆን ትንሣኤ ነው፣ በመሆኑ ለዚህ እውነት ምስክሮች እንሁን ሲል ተናገረ። በዛን ቀን በጸሎት ስርዓቱ ላይ የነበረ ሰው ሲናገር እንደ ኤሌክትሪክ የሚነዝር ነገር በውስጣችን አለፈ። የነበረው ስሜት ከስንብቱ በኋላ ሊመጣ የሚችል ቀጣይነት ያለው revival የሚናፍቅ ነበር በማለት ገልጸው። ስብሰባዎችን እየሰረዘ መሆኑን ህዝቡ ባወቀ ጊዜ በቤተ ክርስቲያን ኃይለኛ ቁጣን አስከተለ። ኢቫን ምንም እንኳን በከባድ ድካም ውስጥ ቢሆንም ሁኔታውን ከግምት ውስጥ በማስገባት አገልግሎቱን ለመቀጠል ቢስማማም ከነበረበት ድካምና ዝለት የተነሳ በአንድ ወይም በሁለት ሰው ችግር ምክንያት ጉባኤውን በከባድ ቃል እየገሰጸ የሚጋጩ ነገሮችን መናገሩን ተያያዘው። ከዚህም የተነሳ ወቀሳና ማጉረምረም በኢቫን ላይ ከሁሉም የዌልስ አቅጣጫ ተነሳበት። ምትሃታዊ፣ አደንዛዥና ትኩረትን ወደ እርሱ የሚስብ ባህሪ ይታይበታል በማለት ይፈርጁት ጀመር። ከዚህም ትችት የተነሳ ጉባኤውን ሁሉ ተገቢ ያልሆነ ተግሳጽ ይገስጽ ጀመር። በአንድ ስብሰባ ላይ በስፍራው ላይ የተገኘ የአንድን ሰው ነፍስ በመኮነን ማንም ሰው እንዳይጸልይለት አዘዘ። በኢቫን ላይ የሚነሳው ክስና ወቀሳ እንደ ጫካ እሳት መስፋፋቱን ቀጠለ። በየቀኑ ጋዜጦች አዳዲስ ክስ እየያዙ መውጣት ጀመሩ። እያንዳንዱ ስብሰባዎች በማያምኑና አስቸጋሪ በሆኑ ኢቫንን የሐሰት እሳት ተሸካሚ ነው በሚሉ ሰዎች ይሞላ ጀመር። የቅርብ ጓደኞቹ ድርጊቱን ለማስረዳት በመሞከር ወጣትና ልምድ የሚያንሰው አገልጋይ በመሆኑ በወጣቶች ሊሰሩ የሚችሉ ስህተቶችን ሰርተዋል በማለት ህዝቡን ለማረጋጋት ይሞክሩ ነበር። ብዙም ሳይቆይ ኢቫን ከባድ የአካልና የስሜት ውድቀት ደረሰበት። በዚህም ምክንያት ሁሉንም ስብሰባዎች ሊሰርዝ ቻለ። በከሳሾቹ ዘንድ ሚዛኑን የሳተ ሰው ተደርጎ ሲወሰድ በ revival የተቀየሩና የዳኑት ሰዎች ግራ ተጋብተው በሰይጣን ተታለን ይሆን የሚል ሐሳብ በውስጣቸው ተፈጠረ። ለተከሰተውም ከባድ ተቃውሞ መልስ ይሆን ዘንድ ኢቫንን የመረመረው ሐኪም የሰው ልጅ አካልና አእምሮ እንዲህ አይነት እረፍትን የሚነሳ ጭንቀትና አደገኛ ተደጋጋሚ የነርቭ ጥቃት ስለማይችል እረፍት ያስፈልገዋል በማለት የምርመራ ውጤቱን በማሳወቁ ኢቫን ረዘም ላለ ወቅት በጸጥታና በእረፍት እንዲቆይ ሆነ። ኢቫንን በሚከሱና በሚወቅሱ ሰዎች ላለመሸነፍ ሲሉ ደጋፊዎቹ ወደ ጸሐፊው በመሄድ አገልግሎቱን እንዲጀምር ጥያቄ ማቅረብ ጀመሩ። ለጥቂት ወራት በእረፍት ከቆየ በኋላ ኢቫን አገልግሎቱን እንደሚጀምርና በጋዜጣ ላይ ዝርዝር ፕሮግራሙ እንደሚወጣ አስደረገ። በፕሮግራሙ መሰረት አገልግሎቱ ላይ ለመገኘት በርካታ ሕዝብ ወደ ቤተ ክርስቲያኑ መጉረፍ ጀመረ። ሰዓቱ በደረሰ ጊዜ በጽሑፍ የተሰጣትን መልእክት ጸሐፊው ለሕዝቡ አነበበች። የእግዚአብሔር መንፈስ እንዳልሰብክ ስለተናገረኝ በስብሰባው ላይ ልገኝ አልችልም የሚል ነበር። ሕዝቡ በጣም በቁጣና በማጉረምረም በሁኔታው ተቃውሞውን አሰማ። የኢቫን ጓደኞችም ሳይቀሩ ይህን የመንፈስ ምሪት ብሎ የተናገረውን አልተቀበሉም ነበር። ኢቫን በጸሎትና በቃሉ ለመሆን ለተወሰነ ወቅት እንደገና ራሱን ሰወረ። ከዚህ የቆይታ ጊዜ በኋላ ወደ አገልግሎቱ ሲመለስ የነበረው የመንፈስ ቅዱስ ቅባት revival ኡ በጀመረ ሰዓት ከነበረው ጋር ተመሳሳይ ነበር። በዚህ ወቅት ኢቫን ራሱን መቁጠር የጀመረው የእግዚአብሔር ልዩ መልእክተኛና ቤተ ክርስቲያንን በመንፈስ ቅዱስ revival በማነሳሳት ትውልዱን ለማዳን የተላከ በማለት ነበር። በድጋሚ ኃይለኛ ትችትና ወቀሳ መነሳት ጀመረ። ኢቫን በባህሪው የተሰማውን ነበር በግልጽ ከመናገር ወደኋላ የሚል ሰው አልነበረም። በአንድ በሚያገለግልበት ቤተ ክርስቲያን ውስጥ ተገኝቶ ሲሰብክ ቤተ ክርስቲያኗ በአለቱ ላይ የተመሰረተች አይደለችም በሚል ቃል ተናገረ። በዚህም ምክንያት ከባድ ተቃውሞ የተነሳበት ሲሆን በሌላ ወቅት በዚያችው ቤተ ክርስቲያን የምሽት አገልግሎት ላይ የመጋቢውን ቦታ ሸፍኖ እንዲሰብክ ከተገኘ በኋላ ፊቱን ፈገግ በማድረግ የእውነተኛ እረኛ ታሪክ ምን እንደሆነ ሕዝቅኤል 34:25ን አጥኑ በማለት ለጉባኤው ማሳሰቢያ ሰጠ። በተደጋጋሚ በሕይወቱ ላይ በደረሰው ውድቀት ምክንያት የኢቫን ስሜታዊ ጭንቀት ማዳን አስቸጋሪ እየሆነ ሄደ። በጣም ከግምት ውስጥ በማይገቡ አነስተኛ ነገሮች ይጨነቅ ጀመር። በ1906 ዓ.ም የትንሣኤ በዓልን በማስመልከት በከተማው ለሚገኙ አገልጋዮችና የቤተ ክርስቲያን መሪዎች ስብሰባ ተዘጋጅቶ ነበር። በዚህ ስብሰባ ላይ ኢቫን አዲስ ሸክም በሚል ክርስቶስን በመከራው ሁሉ መምሰል ሲል ተናገረ።
ከዚህ በኋላ እጅግ አስቸጋሪና ከባድ የሆነ የመንፈስ ጭንቀት ውስጥ በመግባቱ እንደገና በህመም ውስጥ ወደቀ። በነበረው የመሪዎች ስብሰባ ላይ ከእንግሊዝ ሀገር የመጣች ባለጸጋ የነበረች፣ በማህበራዊ ሕይወት ውስጥ ከባድ ተጽዕኖ የነበራት ጆሲ ፔን ሌዊስ የተባለች ሴት ለኢቫን ራሷን አስተዋወቀች። ይህች ሴት አገልጋይ የነበረች ሲሆን አገልግሎቷን በተመለከተ የአስተምህሮ ግጭት ስላለባት በዌልስ ውስጥ ትምህርቷ የተጠላ ነበር። በተለይም የክርስቶስን መከራ በተመለከተ የምታስተምረው ተቀባይነትን ያጣ ትምህርት በመሆኑ በአጠቃላይ አገልግሎቷ ከዌልስ ውስጥ እንዲወገድ ተደርጓል። በትንሣኤው የመሪዎች ስብሰባ ላይ ተገኝታ የነበረችው ፔን ሌዊስ ኢቫን በክርስቶስ መከራ ላይ የሰበከውን ስብከት ከእርሷ ትምህርት ጋር በማያያዝና በአገልግሎቱ የደረሰበትን መከራና ስደት በማንሳት የበለጠ ከእርሱ ጋር መግባባት ጀመረች። በኋላም ለቅርብ ጓደኞቿ ኢቫን ብዙ ጫና የደረሰበት ሰው በመሆኑ ካለበት ስፍራ ዞር ማለት እንዳለበት ያላትን ሐሳብ አማከረቻቸው። ይህች ሴት የበለጠ ኢቫንን በመቅረብ እርሷ ላለችበት ሁኔታ ኢቫን ያቀረበውን አስደናቂ ትምህርት እንደምትቀበለው፣ ከዚህ ትምህርትም የተነሳ የደረሰበትን መገፋት በማንሳት ወዳዘጋጀችው ወጥመድ እንዲገባ ማሳመኑን ተያያዘች። ኢቫን ባለበት ሁኔታ በቀላሉ በእርሷ ተጽዕኖ ቁጥጥር ስር ዋለ። ለአንድ ወር ያህል ከፔን ሌዊስ ጋር የጠበቀ ግንኙነት ከመሰረቱ በኋላ ኢቫን አራተኛውና በጣም የከፋው የተባለውን የመንፈስ ጭንቀት ውስጥ ወደቀ። በኋላም የተገኙ መረጃዎች እንደሚገልጹት የፔን ሌዊስ ድብቅ የሆነ አጀንዳ የነበረው የኢቫንን ስምና ታዋቂነት መሳሪያ በማድረግ ተቀባይነት ያጣውን የእርሷን የመጽሐፍ ቅዱስ አስተምህሮ ለማራመድ ሲሆን በወቅቱ በዌልስ ለነበሩ መሪዎች ትምህርቷንና አገልግሎቷን ባለመቀበላቸው ማዘኗን በመግለጽ ሁለተኛ ወደ ዌልስ እንደማትመለስና ኢቫንም ተመሳሳይ ችግር ስለገጠመው ዌልስን ለቆ እንደሚወጣ አሳውቃቸው ነበር። ፔን ሌዊስ ይህንን ለመሪዎች ካሳወቀች በኋላ ኢቫን ሮበርትስ በፍጥነትና ድምፁን ሳያሰማ በተዘጋጀለት ባቡር ከሚወደው ከተማ እግዚአብሔር እንዲያገለግል ከተናገረው ከአገሩ ዌልስ ፔን ሌዊስና ባለቤቷ የሚኖሩበት በእንግሊዝ ሀገር ወደሚገኝ ውድስላንድ ወደ ተባለ ስፍራ አቀና። በዚህ ስፍራ ኢቫን በሚፈልገው መልኩ አዲስ ቤት እንዲሰራለት ካደረጉ በኋላ ታላቁ ወንጌላዊ ኢቫን ሮበርትስ በአልጋው ላይ ሆኖ ከህመሙ እንዲያገግም ተደረገ። በውድላንድስ በነበረ ጊዜ ፔን ሌዊስ በየዕለቱ ትጎበኘው ነበር። በዚህም ጉብኝቷ ወቅት በአገልግሎት ጊዜው የሰራቸውን ስህተቶች፣ መስመር የለቀቁ ውሳኔዎች ስትነግረው ኢቫን በማክበር ይሰማት ነበር። በወቅቱ ፔን ሌዊስ የምትነግረው ነገር በአጠቃላይ የራሷን አመለካከት መሆኑንም አልተረዳም ነበር። ከአልጋው አጠገብ ተቀምጣም በእርሱ ውስጥ ይሰራ ስለነበረው የመንፈስ ቅዱስ ስጦታዎች ትጠይቀው ነበር። አያይዛም በአእምሮና አካሉ ላይ የደረሰውን ውድቀት ከዚህም መንፈሳዊ አሰራሮች የተነሳ መሆኑን በመንገርና መንፈሳዊ ስጦታዎቹን በመኮነን ሙሉ በሙሉ እኔነትን ካልሰቀለ መታለሉን አበክራ ትነግረው ነበር። ሙሉ በሙሉ ራሱን በሚኮንን መንፈስ ውስጥ ገባ። በመጨረሻም በእርሱ ላይ ይሰራ የነበረው መለኮታዊ ኃይል ከእግዚአብሔር እንዳልሆነ ተቀበለ። ጉባኤውን በተአምራት ከማስደነቁ ባሻገር እርሱ ግን ከተፈጥሮ በላይ በሆነ መንፈሳዊ አሰራር መታለሉን አምኖ እንዲቀበል አደረገችው። ከፔን ሌዊስ ምክር በኋላ ኢቫን ምንም አይነት መንፈሳዊ አሰራር መቀበል እንደሌለበትና መንፈስ ቅዱስ በማንኛውም አማኝ ውስጥ መስራት እንደሚችል፣ አማኙ በእርሱ ዘንድ ካለው ትልቅ የሆነ ልምድና ጥበብ በላይ ያካበተ መሆን አለበት የሚል ሐሳብ ሊይዝ ቻለ። የዚህ የ revival ሰው ሁኔታ በፔን ሌዊስ በየዕለቱ የሚቀርብለት የሐሰት ንዝነዛ ምክንያት የጤንነቱ ሁኔታ እየተበላሸና በከፍተኛ ጭንቀት ውስጥ መውደቁ እየባሰበት ሄደ። ኢቫን ብዙ ሺዎች ከመንፈስ ቅዱስ ስጦታዎቹ የተነሳ ዳግም ልደት እንደተቀበሉ ዘነጋ። ከ revival ኡ የተነሳ ከመላው ዓለም ሰዎች ወደ ዌልስ እየመጡ የእርሱን አገልግሎት በመካፈልና ጸጋን በመቀበል ወደ ትውልድ ሀገራቸው ተመልሰው የሰጡትን መልካም ምስክርነት ሁሉ ከአይምሮ ተወሰደ። ብዙ ሺዎች በአውራ መንገዶች ላይ በመሆን እጁን ጭኖ እንዲጸልይላቸውና በመንፈስ ቅዱስ እንዲቀበሉ ያደርጉ እንደነበር ሁሉ ዘነጋ። በሕይወቱ የተፈጠረው ችግር በመንፈሳዊ ሕይወቱ ስላልተሰጠ ሳይሆን አካሉ በረጅም ሰዓት አገልግሎት በመዳከሙ የተፈጠረ ውዥንብር መሆኑን አላስተዋለም። ከድካም የተነሳ የሰራው ስህተት የአገልግሎቱ አጠቃላይ ውጤት ላይ ጎጂ ተጽዕኖ ሊፈጥር መቻሉንም አልተረዳም።
ኢቫን እነዚህ ሁሉ ችግሮች ከግምት ውስጥ አስገብቶ ቢሆን ኖሮ የማያስበውን ነገር ወደ ድርጊት አያመጣውም ነበር። ከእግዚአብሔር ከነበረው ጥሪ የተነሳ በእርሱ ይዞታ ስር የሚገኙ መጽሐፋዊ የሆኑ የጦር ዕቃዎችን ለመንፈሳዊ ስራ ዳግም እንዳይውሉ ሆነው ሊበላሹ ችለዋል። በኢቫን ላይ በፈጸመችው ድርጊት ብዙ ወቀሳ የደረሰባት ፔን ሌዊስ አንድ በጣም ስመጥሩ ለሆነ የ revival ሰው ስትጽፍ ኢቫን ሮበርትስ ጥንቃቄና ጥበቃ ሊደረግለት የሚገባው ሰው ነው። የሄደበትን ስህተት መንገድ በመረዳቱ መንፈሳዊ ሕይወቱ ትልቅ እድገት እያሳየ ነው ብላ ነበር። ቆይቶም ለዚሁ የ revival ሰው የጻፈችው ደብዳቤ ላይ ኢቫን ሮበርትስ በመንፈሳዊ ሕይወቱ አቅጣጫ ከእርሷ ጋር በመሆን የተለየ ስራ ለመስራት ልዩ የሆነ ስልጠና እየወሰዱ መሆናቸውን ገልጻ ነበር። በእኔ አመለካከት ፔን ሌዊስ ይህን ያደረገችው በኢቫን ሮበርትስ ውስጥ ያለውን ጥንካሬና የእግዚአብሔርን ጥሪ በመጠቀም የጠፋውን ስሟን ለማደስና ካለፈው ታሪኳ ለመላቀቅ ሲሆን፣ ይህንንም በግሏ ለማድረግ የባህሪ ጥንካሬን፣ የእግዚአብሔርን ጥሪ በውስጧ ባለመኖሩ እንዲሁም መንፈሳዊ ጠቀሜታ ያላት ሰው መሆኗን ማረጋገጥ ስለምትፈልግ ኢቫንን መጠቀም ነበረባት። የእርሱን ወዳጅነት ማትረፍ ከቻለች በእርሱ የታዋቂነት ደረጃ እታያለሁ የሚል ስሜት ስለነበራት ይህን እኩይ ተግባር ልትፈጽም ችላለች። ኢቫን በፔን ሌዊስ ቤት ተነጥሎ መኖር ቢጀምርም አገልጋዮችና የቅርብ ጓደኞቹ ይጎበኙት ነበር። በዚህም ወቅት አብረውት በጸሎትና በምክር አገልግሎት ይቆዩ የነበረ ሲሆን በኢቫን ጤንነት ላይ ከፍተኛ መሻሻል እየታየ ነበር። ይሁን እንጂ ይህ በአካሉና በስሜቱ ላይ ከፍተኛ ጉዳት የደረሰበት የ revival ሰው ቆሞ ለመሄድ ገና አንድ ዓመት ይቀረው ነበር። ከአንድ ዓመት በኋላም የሕክምና አማካሪዎች ከመድረክ አገልግሎት መራቅ እንዳለበትና የማማከር ስራ ላይ ብቻ ቢሆን የተሻለ እንደሚሆን አሳወቁት። ፔን ሌዊስ ጤንነቱን ከግምት ውስጥ በማስገባት ሳይሆን የተለየ ዓላማ ስለነበራት በውሳኔው ተስማምታ ነበር። ያለበትን የጤና ችግር ባለመረዳት በዌልስ revival የተቀየሩ ሰዎች መሪያቸውን ጥሏቸው በመሄዱ ውስጣቸው ክፉኛ ተጎድቶ ነበር። ወደ ውድላንድስ ከሄደ ከአንድ ዓመት በኋላ ሁኔታው ያሳሰባቸው የኢቫን ጓደኞች ለዚህ ሁሉ ጥፋትና ወንጀል ተጠያቂዋ ፔን ሌዊስ እንደሆነች ግንኙነታቸውን በተመለከተ ሚስጥራዊ በመሆኗ ይቃወሟት ነበር። ለዚህም ወቀሳቸው ኢቫን ሲመልስ በፔን ሌዊስ ይዞታ ስር የሚኖረው በራሱ በጎ ፈቃድ እንደሆነና ፔን ሌዊስ ከእግዚአብሔር የተላከች እንደሆነች የእሷን ስራ ሊረዱ የሚችሉ ታማኝና እግዚአብሔር አይኖቻቸውን የከፈተላቸው ብቻ እንደሆኑ ነበር የጻፈው። የሚያሳዝነው ነገር ቢኖር ግን አይኖቹ ተከፍተው ለማየት ፈቃደኛ ያልሆነው ኢቫን ሮበርትስ ራሱ መሆኑ ነበር። ከተወሰነ ጊዜ በኋላ ኢቫን ከቅርብ ዘመዶቹ የሚቀርብለትን ጉብኝት መቀበሉን አቋረጠ። እናቱ በጣም ታማ በነበረችበት ጊዜ በህመም ላይ ስለነበር በፔን ሌዊስ ውሳኔ መልእክቱ እንዳይደርሰው ተደረገ። ነገር ግን በአንድ ወቅት የኢቫን አባት ሊያየው በመጣ ጊዜ በፔን ሌዊስ ውሳኔ ሳይሆን በራሱ በኢቫን ውሳኔ ለማግኘት ፈቃደኛ አልነበረም። ለዚህም የሰጠው ምክንያት ቢኖር ለትልቅ መንፈሳዊ ስራ ተለይቶ የታጨ በመሆኑ የስጋ ዝምድናን ግንኙነት እንዲረሳ መገደዱን ነበር። ይህን በተመለከተ ላነሳ የምወደው አንድ ጠቃሚ ሐሳብ የቤተሰብ ግንኙነት ማቋረጥ የለብንም። ብዙዎቻችሁ አሁን ያላችሁበት ስፍራ ላይ የደረሳችሁት በቤተሰብ ጸሎት ነው። ደም ከውሃ ይወፍራል የሚባል የጥንት አባባል አለ። በሕይወታችሁ ሁሉም ነገር በእናንተ ላይ ፊቱን ባዞረ ጊዜ ከጎናችሁ በፍቅርና በእንክብካቤ የሚቆሙት ቤተሰቦቻችሁ ናቸው። በተለይም በቤተ ክርስቲያን ቤተሰብ ውስጥ ያደጋችሁ ከሆነ የደም ትስስራችሁን በመቁረጥ የምትቆጥሩት ራሳችሁን የሆነውን ታሪካዊ ቅርስ ነው። ጉዳዩ ግልጽ ባልሆነ ምክንያት የ revival ሰዎች በተለይም ቤተሰቦቻቸው የእነርሱን መንፈሳዊ ነገር ሊቀበሉ ካልቻሉ በዚህ አቅጣጫ ይሳሳታሉ። የ revival ሰው የነበረው ጆን አሌክሳንደር ዶዊ ተመሳሳይ በሆነ ሁኔታ አልፏል። በተለይም የመጨረሻ መጠሪያ ስሙን ለመቀየር ሲወስን የተያያዘ ምክንያት ነበረው። የእግዚአብሔር ቃል በኤፌሶን ምዕራፍ 6 ቁጥር 2 ላይ አባትህንና እናትህን አክብር በሚለው ቀዳሚ ትእዛዝ ውስጥ ያለው ተስፋ መልካም እንዲሆንልህና ዕድሜህ በምድር ላይ እንዲረዝም የሚለውን ቃል በመተው መንፈሳዊ ሰው መሆን አይቻልም። በእግዚአብሔር ቃል መሰረት ቤተሰቦቻችሁን የማታከብሩ ከሆነ ሰላም ሊኖራችሁ አይችልም፣ ዕድሜያችሁም ያጥራል። በቤተሰብ መሃል የመንፈሳዊ አመለካከት ልዩነት ቢኖር እንኳን ቤተሰባዊ በሆነ ፍቅር መቀበል እንጂ ልንተዋቸው አይገባም። በእነዚህ ኢቫን አገልግሎቱ በተነጠለባቸው ዓመታት ፔን ሉዊስ በኢቫን መንፈሳዊ ቅባት ላይ በመደገፍ በርከት ያሉ መጽሐፍትን ጽፋለች። የመጀመሪያው መጽሐፍት በቅዱሳን ላይ ያሉ ጦርነቶች War on the Saints በ1913 ዓ.ም. የታተመ ነበር። ፔን ሉዊስ መጽሐፉ እውን ሊሆን የቻለው በ6 ዓመት ጸሎትና በእውነት ላይ ተመርኩዞ ነው ብላለች። ነገር ግን መጽሐፉን የጻፉት ሁለቱም በአንድ ላይ ቢሆኑም እውቅና የተሰጠው ግን ለፔን ሉዊስ ነበር። ለመንፈሳዊ ችግሮች የተሟላ መልስ የያዘ መመሪያ እንዲሆን የታሰበ ቢሆንም እውነታው ግን ተጠርዞ የተዘጋጀ መንፈሳዊ ውዥንብር የሚያሰኘው ነበር። መጽሐፉ ከታተመ ከአንድ ዓመት በኋላ ኢቫን ሮበርትስ ያወገዘው ሲሆን የእግዚአብሔርን ሕዝብ ግራ የሚያጋባ፣ የሚያስትና ያልተሳካ መሳሪያ ብሎታል። መጽሐፉ እየተጻፈ ባለበት ሰዓት ፔን ሌዊስ ካደረገችበት መንፈሳዊ ድንዛዜ የተነሳ የተለያየ አመለካከት የነበረውና እርሷን በተመለከተ ከእርሷ ጋር የሚስተካከል መንፈሳዊ መረዳት በጥልቀት ያለው ሰው አጋጥሞኝ አያውቅም፣ በሰማያዊ ጉዳዮች ላይ ቀዳሚ ነች በማለት እንዳሞካሻት ይታወቃል። ኢቫን ከህመሙ እያገገመ ባለበት ሰዓት የእርሱ ህመም በእግዚአብሔር መለኮታዊ ፈቃድ የመጣና እግዚአብሔር ከክፋት መንፈሳዊ ኃይላት ጋር በሚኖረው ጦርነት ሊያበረታውና ሌሎችን ለጦርነት እንዲያዘጋጅ የታቀደ ነው በማለት አሳምናው ነበር። ከዚህም የተነሳ የእርሷ ራዕይ የሆነውን ይህንኑ መጽሐፍ War on the Saints በዌልስ ቋንቋ እንዲተረጉመውና በአጫጭር በራሪ መጽሐፍት መልክ አደራጅቶ በእንግሊዝኛ ቋንቋ እንዲጽፈው አሳምናው ነበር። በአንድ ወቅት በብሔራዊ ደረጃ የ revival ሰው የነበረና ከመንፈስ ቅዱስ ኃይል የተነሳ ጠንካራና የማይረታ የነበረው ሙሉ በሙሉ በቁጥጥር ስር ሲውልና ሲታለል ማየት በጣም የሚያስገርም ነው። በመጽሐፍ ቅዱስ ታሪክ ውስጥ ያለው የኤልያስና የኤልዛቤል እንዲሁም የሶምሶንና የደሊላ ታሪክ ራሱን እየደገመ በዘመን ሁሉ ሲገለጥ ይታያል። በኢቫንና በፔን ሌዊስ መካከል አዲስ የተመሰረተው ህብረት ድል ነሺው The Overcomer በሚል ርዕስ መጽሔት ማሳተም ጀመረ። ሐሳቡ የፔን ሉዊስ ሲሆን ኢቫን ጽሑፉን እያዘጋጀ ቀሪውን የመጽሔቱን አንኳር ሐሳብ ፔን ሉዊስ ትጽፈው ነበር። በእኔ አመለካከት መጽሔቱ ፔን ሉዊስ በስራዎቿ ላይ ታዋቂነትን፣ ተአማኒነትን ለማትረፍ የተጠቀመችበት ሌላው መሳሪያዋ ነበር። የቀደመውን የመንፈስ ቅዱስ እንቅስቃሴ አራማጆች የሚኮንንና አገልግሎታቸውንም ከሰይጣናዊ ልምምድ ጋር የሚያቆራኝ ነው። በዓለም ዙሪያ በአውሮፓ፣ ሰሜን አሜሪካ፣ ደቡብ አፍሪካ፣ ኮሪያና ቻይና 5000 ለሚደርሱ ሰዎች በፖስታ ይሰራጭ ነበር። በ1913 ዓ.ም. ፔን ሉዊስ በህመም ላይ በነበረች ጊዜ አብዛኛውን የመጽሔት ክፍል ኢቫን ይጽፍ ነበር። ከብዙ ወራት በኋላ ጤንነቷ በተመለሰ ጊዜ መጽሔቱን ማቋረጧን አሳወቀች። በዚህ ጊዜ ውስጥ የክርስቲያን ሰራተኞች ኮንፈረንስ በሚል በማዘጋጀት በዚያ አገልግሎት ሰባኪዋ እርሷ ስትሆን ኢቫን የማማከር አገልግሎቱ ላይ ይሰራ ነበር። አስቀድሞ በሕክምና አማካሪዎች በተነገረው መሰረት የስብከቱን አገልግሎት በመተው የማማከሩን አገልግሎት የቀጠለ ሲሆን ኢቫን በዚህ የማማከር ስራ ውስጥ ሆኖ በመንፈስ ቅዱስ ስጦታዎች ያገለግል ነበር። በአንድ ወቅት በዚሁ የማማከር አገልግሎት ላይ ይገኝ የነበረ ሰው ስለ ኢቫን ሲናገር ከሁሉ የሚያስደንቀኝ ነገር ቢኖር መንፈስን የመለየት ጸጋውና የላቀ የማማከር ብቃቱ ትክክለኛነት የማይዛነፍ መሆኑ ነው በማለት ገልጧል። እንዴት በአንድ ወቅት በታላቅ የመንፈስ ቅዱስ ጸጋ ውስጥ የነበረና ለጠላት የማይረታ ሕይወት የነበረው ሰው በማማከር አገልግሎት ብቻ ሊወሰን ቻለ? የፔን ሉዊስ የክርስቲያን ሰራተኞች ኮንፈረንስ ታዋቂነቱ እየደበዘዘ በሄደበት በ1908 ዓ.ም ላይ በስዋኒስ ስብሰባ ወቅት የተመሰረተው የጸሎት ትምህርት ቤት ለኢቫን የአገልግሎት በር ከፈተለት። በዚህ ትምህርት ቤት የምልጃ ጸሎትን ለቤተሰብ፣ ለአገልጋዮችና ለቤተ ክርስቲያን እንዴት መደረግ እንዳለበት በቂ ልምድና ግንዛቤ የሚሰጥ ትምህርት ኢቫን ማስተማር ጀመረ። በተጨማሪም የተለያዩ የጸሎት ደረጃዎችና ገጽታዎችን የሚያብራሩ ጽሑፎችን ማሳተሙን ቀጠለ። በዚህ አገልግሎቱ የተጠቀሙ ብዙ አገልጋዮች ጸሎቱን በተመለከተ የኢቫን ትምህርቶች እንደረዳቸው በጎ አስተያየቶችን ይሰጡ ነበር። ስለ ጸሎት በሚናገርበት ጊዜ ኢቫን በሕይወቱ ይነቃቃል። የጸሎት ትምህርት ቤቱ በኢቫን ሕይወት ውስጥ ነበልባል አቀጣጠለ። ብዙም ሳይቆይ ጸሎት ማስተማሩን ተወት በማድረግ ወደ ራሱ የግል የጸሎት ሕይወት ለአጭር ጊዜ ተመለሰ። ብዙዎች በፔን ሉዊስ ቤት በነበረው የጸሎት ቤት ውስጥ አብረውት ይጸልዩ የነበረ ቢሆንም በግሉ የምልጃና የጸሎት ጊዜ ለመውሰድ ከቡድኑ ራሱን በማውጣት በእግዚአብሔር ፊት አብዝቶ መጸለይን የመረጠበት ጊዜ ነበር።
በአንድ ወቅት ለጓደኛው ሲናገር ለመድረስ የምፈልግበት የጸሎት ደረጃ ሕይወቴ እንደ ከንቱ ነገር ቢሆንም ነገር ግን ከጠዋት እስከ ማታ የሆነ የጸሎት እንዲሆን ብቻ ነው በማለት ናፍቆቱን ነግሮታል። ኢቫን ለምልጃ ጸሎት መጠራቱን ታላቅ እርካታ ይሰጠዋል። የጸሎት አገልግሎቱ በዓለም ዙሪያ በሚገኙ ክርስቲያን መሪዎችና አማኞች ላይ ያተኩራል። ከፈረንሳይ አገር የመጡ የሳልቬሽን አርሚ አገልጋዮች በኃይል ስለተሞላ የውጊያ ጸሎቱ በጠየቁት ጊዜ ሲመልስላቸው በሉቃስ ወንጌል ላይ ሳታቋርጡ ስበኩ ሳይሆን ሳታቋርጡ ጸልዩ ነው የሚለው። ለመስበክ ብዙ አስቸጋሪ አይደለም። በምትጸልዩ ጊዜ ግን በገለልተኛ ስፍራ ላይ ከጨለማ ኃይላት ጋር የውጊያን ጸሎት እየተፋለማችሁ ነው። ያን ጊዜ ድል የማድረግ ሚስጥር ምን እንደሆነ ትረዳላችሁ ይላቸው ነበር። ኢቫን ከላይ የገለጸው እምነቱ በአደባባይ አገልግሎቱን ለመተው የመረጠበትን ውሳኔ እንደሚደግፍለት እረዳለሁ። በእርግጥም ከሰው ሁሉ ተነጥሎ ከማንም ጋር ሳይገናኝ ያሳልፍ ነበር። ፔን ሉዊስ ስለዚህ ባህሪው ስትጽፍ በዙሪያው ያሉ ሰዎች ከእርሱ ጋር ጭውውት ለማድረግ አይችሉም ነበር፣ በአንድ ቤት እንኳን አብረውት ቢሆኑ አስቸጋሪ ነበር በማለት ትገልጸዋለች። በፔን ሉዊስ መኖሪያ ቤት ቅጥር ግቢ ውስጥ ኢቫን ለ8 ዓመታት የቆየ ሲሆን የኢቫን ሮበርትስ ሕይወት እጅግ በጣም ውስብስብ ነበረ። ምንም እንኳን ፔን ሉዊስ ኢቫን በአገልግሎቱ ውስጥ የነበረውን ተጽዕኖ ለራሷ የተለየ ዓላማና ፍላጎት ብታውለውም ኢቫን ግን ነገሩን ቀለል አድርጎት በማየት ፈቅዶላት ነበር። ቀደም ባሉት ጊዜያት ከጤንነቱ የተነሳ ብዙ አማራጭ አልነበረውም ሊባል ይችላል። ይሁን እንጂ ይህ ወቅት የ revival ሰው ለ8 ዓመታት በፔን ሉዊስ ቤት መኖሪያ ሊቆይ ችሏል። ይህ ውሳኔው በርካታ ጥያቄዎች እንዲጠይቅ ያደርጋል። የፔን ሉዊስ ቤት በእርግጥ ለኢቫን የምቾት ቀጠና ሆኖለት ነበር። በአደባባይ አገልግሎቱን በተመለከተ በራስ የመተማመን ስሜቱን ግን አሳጥቶት ነበር። ለምን ወደ አገሩ አልተመለሰም? ከከፍተኛ የመንፈስ ጭንቀት የተነሳ በደረሰበት ችግር በሰው ቁጥጥር ስር መሆኑን እንደ ምርጫ ተቀብሎት ይሆን? በእርግጠኝነት ድምዳሜ ላይ ልንደርስ የምንችለው ሐሳብ ቢኖር ኢቫን ሮበርትስ ከሕዝብ ፊት ዞር ማለት መምረጡን የፔን ሉዊስ ቤት የመቆያ ስፍራ እንዲሆን መወሰኑ ነው። ፔን ሉዊስ እና ኢቫን ሮበርትስ እንዴት እንደተለያዩ የሚያሳውቅ በግልጽ የተቀመጠ መረጃ የለም። በ1920 ዓ.ም. ውስጥ ኢቫን በፔን ሉዊስ ጽሑፎች ውስጥ የነበረውን አስተዋጽኦ ሙሉ በሙሉ ተቋርጦ ነበር። ኢቫን በጽሑፍ ስራ ውስጥ አለመኖሩን ተጠይቃ ስትመልስ ሊታወቅ የሚገባው ጉዳይ ቢኖር ኢቫን ከዚህ በኋላ በስራዎቹ ውስጥ ሊሳተፍ እንደማይችል ነው። ነገር ግን የእርሱን ስራ ተረክበው የሚሰሩ ሌሎች ሰዎች ይኖራሉ በማለት ነበር። በ1919 እስከ 1921 ዓ.ም ባሉት ዓመታት ኢቫን በደቡብ ምስራቅ እንግሊዝ በምትገኝ ብራይተን በተባለች ከተማ በመዘዋወር የጽሑፍ ስራውን አነስተኛ መጽሐፍትን በማዘጋጀት ጀምሮ ነበር። የተቀናጀ ስራ ባለመሆኑ ግን ውጤታማ ሊሆን አልቻለም። ኢቫን በትውልድ ሀገሩ ዌልስ ላሉ ብዙ ጓደኞቹ ለእርሱ ያደረጉትን ድጋፍና የነበራቸውን ፍቅር እንደማይረሳ እየገለጸ ይጽፍላቸው ነበር። በወቅቱ እንግሊዝና ዌልስ በተካረረ ሁኔታ ተከፋፍለው ነበር። ከትውልድ ቦታው ድጋፍ ሳያገኝ ወደ ዌልስ መመለስ ለኢቫን አስቸጋሪ ነበር። በዌልስ በነበረው revival ሕይወታቸው ተነክቶ የተቀየሩ አማኞች ከፔን ሉዊስ ጋር በመሆን የጻፈውን መጽሐፍ ካነበቡ በኋላ አዝነው ስለነበር በእነርሱ መረዳት የ revival መሪው ኢቫን በአንድ ወቅት የቆመለትን እውነት ሙሉ በሙሉ እንደተቃወመ እየተገኘ እንደሆነ አድርገው ወሰዱት። ስለ ወጣቱ የ revival መሪ ምን እንደሚያስቡ እንኳን አያውቁም ነበር። በእነርሱ መረዳት መልካም ልብ እንዳለው እንደሚያውቁ ያስቡ የነበረ ሲሆን ድርጊቶቹን መረዳት ግን ይቸግራቸዋል። ኢቫን እርሱ በነበረበት ቤተ ክርስቲያን በቅርብ አዲስና አገልግሎት ሹመት ለተቀበለ አገልጋይ ደብዳቤ በመጻፍ የእንኳን ደስ ያለህ መልእክት ላከለት። ይህ አገልጋይ በሁኔታው ደስ በመሰኘት የኢቫንን የ10 ዓመት ዝምታ ለመስበር ጽሑፉን ለማሳተም ኢቫንን አማከረው። የቤተ ክርስቲያንም ሰዎች ኢቫንን ካማከሩ በኋላ ወደ ዌልስ እንዲመለስ ግብዣ ስላደረጉለት ኢቫን ጥያቄውን ተቀበለ። በ1926 ዓ.ም. የኢቫን አባት በህመም ውስጥ እያለ ኢቫን ወደ ቤት በተመለሰ ጊዜ ቤተሰቡ መልካም አቀባበል አደረገለት። ያለፈው ነገር ሁሉ በይቅርታ እንደተዘጋ ማረጋገጫቸውን ሰጡት። በዚህም ቆይታው በስፍራው የሚገኝ የአንድ ጸሎት ቤት አባላት በጉባኤያቸው እንዲያገለግል ጠየቁት። የሕክምና አማካሪዎችን ማስጠንቀቂያ በመርሳት ኢቫን ወደ መድረኩ ተመልሶ ወጣ። ጉባኤው የኢቫን መካከለኛ ዘመን ላይ የሚገኝ የዕድሜ ገጽታ እያስገረማቸው ነበር። አገልግሎቱን ሲጀምር የመንፈስ ቅዱስ ኃይልም አሁንም በኢቫን ድምፅ ውስጥ እያቃጨለ ነበር።
ህዝቡም በደስታና በመገረም አጠቃላይ እስከ ሰሜን ዌልስ ዳርቻ revival እንደገና ይጎበኘን ይሆን በማለት እርስ በእርሳቸው ይነጋገሩ ነበር። ፔን ሉዊስ በ1927 ዓ.ም. በሳምባ ህመም አረፈች። ኢቫን የትውልድ ቀየው የሆነችውን ዌልስ መናፈቅ ጀምሮ ነበር። በ1927 ዓ.ም. ከፔን ሉዊስ ሞት በኋላ ወደ ሀገሩ ጠቅልሎ ገባ። የሚያስገርመው ነገር ቢኖር ዌልስን ተመላልሶ መጎብኘት ጀምሮ የነበረ ቢሆንም ፔን ሉዊስ በሞት እስክትለይ ድረስ ከእንግሊዝ ሙሉ በሙሉ ለቆ አልወጣም ነበር። በ1928 ዓመተ ምህረት የኢቫን አባት በሞት በመለየታቸው በነበረው የቀብር ስነ ስርዓት ላይ ኢቫን ያልተለመደ ነገር አደረገ። አባቱን ለመሸኘት የጸሎት ስነ ስርዓት እየተካሄደ ባለበት ሰዓት ድንገት ስርዓቱን አቋርጦ "ይህ ሞት ሳይሆን ትንሣኤ ነው፣ በመሆኑ ለዚህ እውነት ምስክሮች እንሁን" ሲል ተናገረ። በዛን ቀን በጸሎት ስርዓቱ ላይ የነበረ ሰው ሲናገር እንደ ኤሌክትሪክ የሚነዝር ነገር በውስጣችን አለፈ። የነበረው ስሜት ከስንብቱ በኋላ ሊመጣ የሚችል ቀጣይነት ያለው revival የሚናፍቅ ነበር በማለት ገልጸውታል። በእርግጥ አጠር ያለ የ revival ጊዜ ነበር። የሞሪያ ጸሎት ቤት ዲያቆናት ኢቫንን በተዘጋጀ ልዩ መርሃ ግብር ላይ እንዲያገለግል ጠይቀው ስለነበር ይህ አስደሳች ዜና በመላው ዌልስ ተሰራጨ። ጎብኚዎች ወደ ሰሜን ዌልስ መጉረፍ ጀመሩ ሲሆን በከተማው ሰዎች ከስራ መልስ ወደ ጸሎት ቤት መሰባሰብ ጀመሩ። ፕሮግራሙ ከመጀመሩ ከ2 ሰዓታት በፊት ጸሎት ቤቱ የሞላ ሲሆን በውጪ ባለው የጎዳና መንገዶች ላይ ሳይቀር ህዝቡ ተሰባስቦ ነበር። የከተማው ወጣቶችም ቤተሰቦቻቸው ይነግሯቸው የነበረውን በማሰብ የኢቫንን ስብከት ለመስማት ጓጉተው ነበር። ኢቫንም በተረጋጋ መንፈስ በውስጥም ሆነ በውጭ ያለውን ጉባኤ ማገልገሉን ጀመረ። በዚህ ጊዜ ነበር በተለያዩ ጸሎት ቤቶች በመገኘት በወቅቱ ወደ ቤተ ክርስቲያን ሊገባ እያደገ ያለውን የነዋይ ፍቅርና ለመንፈሳዊ እንቅስቃሴ ጋሬጣ በመሆን እንቅፋት የሆነውን ምድራዊነትን ገልጾ በማሳየት ማስጠንቀቂያውን መስጠት የጀመረው። በአንድ ወቅት ሁለት ባልና ሚስቶች የታመመባቸውን ልጅ ይዘው ወደ ኢቫን የጸሎት ክፍል ስለመጡ ለልጁ መጸለይ በጀመረ ጊዜ ክፍሉ በእግዚአብሔር ሕልውናና በኃይለኛ ብርሃን ተሞላ። የልጁ ቤተሰቦች ድምፃቸውን ከፍ አድርገው እየጮሁ እግዚአብሔርን ማመስገን በጀመሩ ጊዜ የአካባቢው ሰው ከሚሰራበት ቦታ ላይ ስራውን እየተወ በስፍራው መሰባሰብ ጀመረ። በጥቂት ሰዓታት ውስጥ በአካባቢው ዋና መንገዶች ላይ በርካታ ሕዝብ በመሰብሰቡ የመተላለፊያ መንገዶች ሁሉ ተዘጉ። ሕዝቡም የሆነውን ነገር በመረዳት እግዚአብሔርን ያከብር ነበር። እንደ አይን ምስክሮች ገለጻ ኢቫን ለፈውስ፣ ለአርነት በመጸለይ በመንፈስ ቅዱስ ስጦታዎች ያገለግል የነበረ ቢሆንም በጉባኤ መካከል የልሳን ጸሎት በሚሰማበት ጊዜ ግን በግልጽ ይገስጽ ነበር። ምንም እንኳን ይህን ቢያደርግም ኢቫን በበዓለ 50 የተገለጠውን ምልክት አማኝ እንደሆነ ይታወቃል። በዚህ ለጥቂት ጊዜ በታየ revival ወቅት ሰዎችን መዳን፣ የጸሎቶችን መልስና የፈውስ ምልክቶችን በህዝቡ መካከል ተገልጠው ነበር። ከአንድ ዓመትም በኋላ ኢቫን ከአደባባይ አገልግሎቱ ተሰወረ። በ1931 ዓ.ም. ላይ ኢቫን በአብዛኛው የተረሳ ሰው ሆኖ ነበር። ሚስ ኦስዋልድ ዊሊያምስ የተባለች እህት አዘጋጅታለት የነበረበት ክፍል ውስጥ መኖር የጀመረ ሲሆን ይህች እህት ኢቫን የአእምሮ እረፍት ማግኘቱን ከማየት በስተቀር ከእርሱ ምንም የምትፈልግ አልነበረችም። የመጨረሻዎቹን የህይወት ዘመኑን ግጥሞችንና ለአገልጋዮችን ደብዳቤ በመጻፍ ያሳልፍ የነበረ ሲሆን በየዕለቱ ያለውን ሁኔታ በማስታወሻ ላይ እያሰፈረ ስፖርትና ቲያትር በማየት ራሱን ያዝናና ነበር። ከግንቦት 1949 ዓ.ም ጀምሮ ኢቫን ለመጀመሪያ ጊዜ በአልጋው ላይ ማሳለፍ ጀመረ። በመስከረም ወር 1950 ዓ.ም ላይ በኢቫን የዕለት ማስታወሻው ላይ አንድ ቃል ተጽፎ ነበር፣ ህልም የሚል። ኢቫን ሮበርትስ ጥር 29 1951 ዓ.ም በ72 ዓመት ዕድሜው የቀብር ስነ ስርዓቱ ተፈጸመ። በሰሜን ዌልስ በሚገኘው በቤተሰቦቹ የመቃብር ቦታ ከሞሪያ የጸሎት ቤት አጠገብ ተቀበረ። ለ revival አቀንቃኝና መሪነቱን መታሰቢያ ይሆን ዘንድ ከተቀበረ ከጥቂት ዓመታት በኋላ በሞሪያም ጸሎት ቤት ፊት ለፊት የሐውልት መታሰቢያ ቆሙለት። የቀብር ስነ ስርዓቱ ትልቅ መታሰቢያ ሆኖ ነበር። ለረጅም ጊዜ የ revival መሪውን ኢቫንን ካዩ የቆዩ ብዙ መቶ የሚቆጠሩ ሰዎች ተገኝተው ነበር። በአገልግሎት ዘመኑ ይወደው የነበረውን ዝማሬ ዘምሮ ነበር። በጸሎት ስነ ስርዓቱ ላይ ኢቫንን ለማስታወስ ከተደረጉ የምስጋና ንግግሮች መካከል የምዕራቡ የፖስታ አገልግሎት ኢቫንን የገለጠበት መንገድ ለየት ያለ ነበር።
በወጣትነት ዘመኑ አስደናቂ እንግዳ ነገርን የተለማመደና በ revival መሪነት ባመጣው ተጽዕኖ አገራት በእጆቹ መዳፍ የተቆጣጠረ ይመስል ነበር። ውጥረትን ተቋቁሟል። በአመለካከቱና በግል አስተያየቱ ላይ ለውጥን አሳይቷል። ለእምነቱ ያለው ታላቅ ጽናት ግን እስከ መጨረሻ የጠበቀና የማያወላውል ነበር በማለት ኢቫንን በአጭሩ ገልጸውታል። በእርግጥም ኢቫን ሮበርትስ ለመንፈሳዊ መነቃቃት በር መክፈቻ የሆነውን ቁልፍ በእጆቹ የያዘ ታላቅ የ revival ሰው ነበር። ምንም እንኳን በዌልስ የነበረው ታላቅ የእግዚአብሔር መንፈስ ጉብኝት ፋና ወጊ ተብሎ ሊጠራ የሚችል ሰው ቢባልም፣ ከ40 ዓመት በኋላ ግን የ revival ኡ ዱካ ከትውልድ ሀገሩ ከዌልስ ላይ ጠፍቶ የነበረ ሲሆን፣ ትዝታው በወቅቱ የ revival ኡ ተቋዳሽ ከነበሩ ጥቂት ሰዎች ብቻ በቀር የሚታወስ ሆኖ አልቀጠለም። ለዚህ ምክንያቱ የ revival ሸክም የአንድ ሰው ብቻ መሆን የሚገባው አይደለም። አንድ ሰው revival ኡን ሊመራ ይችል ይሆናል። ነገር ግን ህዝቡም የራሱ የሆነ ድርሻ ይኖረዋል። የመንፈስ ቅዱስ እንቅስቃሴ እየደበዘዘ ከሄደ በከፊል ህዝቡ የተቀበለውን ነገር ይዞ መቀጠል አልቻለም ማለት ነው። ስለዚህ ኃላፊነቱ በመሪው ላይ ብቻ ጥለን እርሱን የምንወቅስ ከሆነ ባለማስተዋል ስህተትን እንፈጽማለን። በኢቫን ሮበርትስ ህይወት ዙሪያ በርከት ያሉ ያልተመለሱ ጥያቄዎች አሉ። አንዳንዶች ኢቫን ለ2 ዓመት ብቻ በጉባኤ አገልግሎት እንዲቆይ እግዚአብሔር የተላከ ሲሆን በቀረው ዘመኑ በዓለም አቀፍ ደረጃ ምልጃና ጸሎት በማድረግ እንዲያሳልፍ የተመረጠ ነው ብለው ያምናሉ። ይህ ነገር በእርግጥ እውነት ከሆነ ደስተኛ ሆኖ ወደ ጌታው ይሄድ ነበር ብዬ አምናለሁ። በግል ማስታወሻው ውስጥ ጨለምተኛና አሳዛኝ የሆኑ የግጥም ስንኞች ተገኝተው ነበር። የእርሱ ምልከታ የነበረው ራስን አለማግኘት፣ ብቸኝነትና ውድቀት ነበር። በሕይወቱ ሊሰራው የተወሰነለት ድርሻውን ለማግኘት ፍለጋ ላይ የነበረ ሰው ይመስል ነበር። ኢቫን ሮበርትስ ዓለምን የሚያንቀጠቅጥ መንፈሳዊ እውነት ተሸክሞ እንደነበር አምናለሁ። ያ እውነት ግን በእርሱ ልብ ውስጥ ብቻ ነበር። ስለ ስሜቱ ብርታት የሚሆነውን ቁልፍ ያገኘ አይመስልም። ኢቫን ስብዕናው በጥላ ውስጥ እየደበዘዘ እንዲሄድ ይፈልጋል። በተደጋጋሚ ሲናገር "እኔ እንድታይ አልፈልግም" የሚለው ቃል ይጠቀማል። በእኔ እምነት በመንፈስ ቅዱስ እንቅስቃሴ ውስጥ ወሳኝ ስፍራ ያለው መሪ ሆኖ ከሚያገኘው ታዋቂነት በላይ ስሜቱን ካለመቆጣጠር የተነሳ ያሳየው የድካም ባህሪ የበለጠ እንዳይታይና እንዲታይ አድርጎታል። ወደ ሕዝብ የመጣውን የ revival ሸክም ተቀብሎ ለመምራት ሶስቱም የሰው ልጅ ስብዕና መገለጫዎች መንፈስ፣ ስጋና ነፍስ ጠንካራ ሊሆኑ ይገባል። በእርሱ ሕይወት ያየነው በአብዛኛው የ revival ኡን ገጽታ እንጂ መንፈሳዊ ጥንካሬን አይደለም። መንፈሳዊ ረሃብና መገለጥ ሁል ጊዜ በጀመሩበት ስፍራ ላይ ናቸው። እኛ ግን መንፈሳዊ ስብዕና ያለን ብቻ አይደለንም። Revival በምድር ላይ እንዲቆይ ለማድረግ የሰው ልጅ አካሉና ስሜቱ በእግዚአብሔር ቃል እንዲጠነክር ያስፈልጋል። ለእግዚአብሔር ያለን የአገልግሎት ጥማት መክሰም ወይም በአጭሩ መቀጨት የለበትም። አካላችንን ማጠንከር፣ ነፍሳችንን ማዘጋጀትና መንፈሳችን ለእግዚአብሔር ዕቅድ እንዲያዝ የግድ ያስፈልጋል። Revival ወደ ምድራችሁ ይመጣል፣ በስኬትም አብራችሁ ትሆናላችሁ።